ከምስራቅ፣ ምዕራብ፣ ቄለም፣ ሆሮ ጉዱሩ ወለጋና ከነዚህ ከተማ አስተዳደሮች የተውጣጡ የተለያዩ የህብረተሰብ ክፍሎች የተሳተፉበት ሀገር አቀፍ የህዝብ ኮንፈረንስ በነቀምቴ ከተማ ተካሂዷል። የጉባኤው ዋና ዓላማ በሀገሪቱ እየተከናወኑ የሚገኙ የልማት ስራዎችን በህብረተሰቡ በማስረጽ ለተግባራዊነቱ ምቹ መደላድል መፍጠርን ዓላማ ያደረገ እንደሆነም ነው የተነገረው። የምስራቅ ወለጋ ዞን አስተዳዳሪ አቶ ዋጋሪ ነገራ የኢትዮጵያን ብልጽግና እውን ለማድረግ መንግስት የያዛቸውን የልማት እቅዶች፣ አቅጣጫዎችና መመሪያዎችን ተግባራዊ ማድረግ እንደሚገባ አሳስበዋል።
እንደ ክልልም እኛም ቶሎ ብለን ፕሮጀክቶች በየአካባቢው ያሉትን specially በቀረን ጊዜ ላይ ማጠቃለል መስራት፣ ወደ ስራ specially በሰላም ሁኔታ የቆሙትን ፕሮጀክቶች ወደ ስራ ማስጀመር ስራ ይኖርብናል። የክልል ፕሮጀክቶች ቆሞ የነበሩ ፕሮጀክቶች አሉ ብዙ። እነሱንም ከህዝቡ፣ ከክልሉ፣ ከወረዳ አመራሮች ጋር ሆነን የማስጀመር ስራ እየተሰራ ነው።
የአዲስ አበባ ምክትል ከንቲባ አቶ ዣንጥራር አባይ ከምንም በላይ ህዝብን በቅንነት፣ በታማኝነትና በውጤታማነት ማገልገል የመንግስት የትኩረት አቅጣጫና የማይናወጥ አቋም መሆኑን አንስተው የተጀመረውን የልማትና የብልጽግና ጉዞ የተሳካ ለማድረግ በጋራ መቆም ይኖርብናል ብለዋል።
ህዝቡን ከጎናችንም አሰልፈን በስራዎቹ ላይ በጋራ ተጠቃሚነት ላይና አጠቃላይ ለሀገር ግንባታ በምናደርገው እንቅስቃሴ የህዝቡን ሚና፣ የፓርቲውን ሚና፣ የመንግስትን ሚና በሚለይና ይህንን በማቀናጀት ሊፈጸሙ የሚገባቸውን ተግባራት ወደ እቅድ ለመቀየር የሚያስችል የጉባኤ አቅጣጫዎች ተቀምጠዋል። የጉባኤውን ተከትሎ ደግሞ የህዝብ ውይይት እያደረግን ያለ ነው። የህዝብ ውይይት እስከ ታች ድረስ ይወርዳል። በመጀመሪያው ምዕራፍ ግን በዚህ በ25 ከተሞች ከምናከናውነው አኳያ የእኛ እዚህ የተገኘን አመራሮች ከእናንተ ጋር ፊት ለፊት ውይይት እናደርጋለን።
የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በበኩላቸው መንግስት በበጀት ዓመቱ ያስቀመጣቸው የልማት አቅጣጫዎች ህዝብን ባሳተፈ መልኩ ተፈጻሚ እንዲሆኑ የህዝቡ ትብብርና ተሳትፎ ወሳኝ መሆኑን አንስተዋል።
ወለጋ የወለጋ ህዝብ ትልቅ አካባቢ ነው። ትልቅ አቅም ያለው ነው። በጣም ጨዋ ህዝብ ነው። አቃፊ ህዝብ ነው። ለሀገሩ መስዋዕት የከፈለ ነው። በአንጻሩ ደግሞ በሰላም እጦት ምክንያት ከፍተኛ ዋጋ እንደከፈለ መንግስት ይገነዘባል። ነቀምት ምንም ነገር ልክ እንደ አዲስ አበባ ሰው በተለያየ መንገድ ስራ ላይ ነው ያለው። ሰዎች ወደ ስራ ሲገቡ ህይወታቸው ይቀየራል፣ አኗኗራቸው ይቀየራል፣ የሀሳባቸው ወደ ዓለም አቀፍ ይሄዳል። ስለዚህ አሁንም የመጨረሻ መፍትሄ መንግስት የሚለው ሰላምና ውይይትና ድርድር ብቻ ነው።
በህዝባዊ ኮንፈረንሱ ላይ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ምሁራን፣ ወጣቶችና ሌሎች የህብረተሰብ ክፍሎች ተወካዮችን መገኘታቸውን የምስራቅ ወለጋ ዞን ኮሚኒኬሽን ጽሕፈት ቤት አስታውቀዋል።